ሰላም ጤና ይስጥልኝ። ሁላችሁንም ሰላም ሰላም እላለሁ፣ ሰላምታ አቀርባለሁ። እንግዲህ ይህንን አርዕስት ከለጠፈን አንድ ከ2 ሳምንት በላይ ይሆናል። ሁላችሁ እንዳያችሁት አርዕስታችን የዘመናችን የነቢያት የአገልግሎት ገጽታን፣ ነቢያትና መምህራንም ሊሆኑ ይችላሉ። አንዳንዶቹ ሁለቱንም ነው የሚጠቀሙት እና የአገልግሎቱን ገጽታ ምን ይመስላል የሚለውን ነው እያየን ለመቀጠል የተቀጣጠርነው ማለት ይቻላል። እንግዲህ ረጅም ጊዜ ነው፣ 2 ሳምንት በላይ ነው ይሄ አርዕስት ከተለጠፈ። እና ለመጀመር እንዴት ነው ያሰብነው ይህንን አርዕስት? የነቢይነት አገልግሎት በአዲስ ኪዳን አለ ወይ? ምክንያቱም ይሄ አንድ ጥያቄ ሆኖም ይቀርባል እና በዚህ መንደርደሪያ ተነስተን በዘመናችን የተነሱ ነቢያቶችን የማየት ገጽታዎቹን፣ የተለያዩ ገጽታዎችን ለማየት እንሞክራለን። በመጀመሪያው ከኤፌሶን መጽሐፍ ላይ ነው። በኤፌሶን መጽሐፍ ምዕራፍ 5 ላይ በጣም የሚታወቅ፣ ብዙዎቻችሁ ደጋግማችሁ ያነበባችሁት የመጽሐፍ ቅዱስ ክፍል ነው። ግን በእኔ በግሌ በጣም በአዲስ ኪዳን የቤተ ክርስቲያን አመሰራረት ላይ ትልቅ መሰረት የሚጥል ሀሳብ ነው ብዬ ነው የማምነው። በእርግጥ ሌሎችም አሉ። ከእነሱ መካከል አንዱና ወሳኝ ከሚባሉ የመጽሐፍ ቅዱስ ክፍሎች አንዱ ነው። ኤፌሶን ምዕራፍ 4 ከቁጥር 8 ጀምሮ አነበዋለሁ። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶችን ሐዋርያት፣ ሌሎችንም ነቢያት፣ ሌሎችንም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። እንግዲህ እዚህ ላይ ምንድን ነው ያደረገው? አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ስለዚህ ስጦታው ከላይ ነው። ከላይ ከተሰጡት ስጦታዎች አንዱ ነብይነትም ነው። በዚህ ክፍል ላይ ሐዋርያነት አለ፣ ነብይነት አለ፣ የወንጌል ሰባኪነት አለ፣ እረኝነት አለ፣ አስተማሪነት አለ። አስተማሪነትም ሆነ የነብይነት አገልግሎት ከእግዚአብሔር የተሰጠ ነው፣ ከላይ የተሰጠ ለመሆኑ በዚህ ክፍል ላይ ተቀምጧል። እና በአዲስ ኪዳን ላይ የወንጌል ሰባኪነት ስራ በአዲስ ኪዳን ቀጥሏል ብለን፣ የእረኝነት ስራ ቀጥሏል ብለን ነብይነትን ብቻ አውጥተን የምንጥልበት ሁኔታ ስለማይኖር የነብይነት አገልግሎትም አንድ ላይ የተሰጠ ነው። ስለዚህ አንዱ የነብይነት አገልግሎት በአዲስ ኪዳን ለመቀጠሉ መረጃ የሚሆነን ይሄ ክፍል ነው። ሁለተኛው ከዚሁ ጋር አያይዘን ማለት መታየት ያለበት ምንድን ነው? ይሄ የነብይነት አገልግሎት ብቻ ሳይሆን ሌሎቹም የተሰጡበት፣ ዛሬ የምናተኩረው በነብይነት ላይ ስለሆነ እንግዲህ የነብይነቱን ቦታ እሱን እያጎላሁኝ ነው ትንሽ እንድንወያይ የማስበው። እና ምንድን ነው የሚለው የተሰጠበት ምክንያት እነኛ አምስቱም በፈረንጅኛ five fold ministries ይሉታል። በአማርኛችን አምስቱ እንግዲህ ምን እንደምንለው አላውቅም። አምስቱ የአገልግሎት ዘርፎች በሚለው እንውሰደው። ሌሎቻችሁ የተሻለ ትርጉም ልትሰጡ ትችላላችሁ። እና አምስቱ የአገልግሎት ዘርፎች ናቸው። እነኚህ የተሰጡበትን ምክንያት ደግሞ ወሳኝ መሆናቸውን ያሳያል። ምን ይላል? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ አንደኛ። ሁለት፣ ሙሉ ሰው ወደ መሆን የክርስቶስን ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንንም አገልግሎት ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ ነው። ወደ አራት አምስት ነጥቦችን ነው እዚህ ላይ የሚያነሳው። እነዚህን ነገሮች ለማድረግ እነዚህ አምስት የአገልግሎት ዘርፎች ያስፈልጋሉ ይላል። ወደ ክርስቶስ ሙላት ልክ ለመድረስ፣ ቅዱሳን አገልግሎት ለመስራት፣ ለክርስቶስ አካል ፍጹማን እንድንሆን፣ ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ አንድነት ለመድረስ፣ ለእነዚህ ሁሉ እንግዲህ ምን ያስፈልጋል? እነዚህ አምስቱ የአገልግሎት ዘርፎች ያስፈልጋሉ ይላል። ስለዚህ እነዚህ ወደ ክርስቶስ ሙላት የሙላቱ ልክ መድረስ ያስፈልጋል ካልን በኋላ አይ የአስተማሪነት ስጦታ አያስፈልግም፣ የወንጌል ሰባኪነት ስጦታ አያስፈልግም፣ የእረኝነት አያስፈልገንም፣ ወይ ደግሞ የነቢይነት ስጦታ አያስፈልግም ልንል አንችልም ማለት ነው። ስለዚህ ነቢይነት ያስፈልጋል። አንዳንድ የቤተ ክርስቲያን ውስጥ የነቢይነት አገልግሎት የተረሳም ሁኔታ አለ፣ የለም እና አለመኖሩ ያንን ሽፋን ለመስጠት አይ የነቢይነት አገልግሎት በአሁኑ ዘመን ቀርቷል በሚል ሽፋን የሚካሄድበት ሁኔታ አለ። ይሄ ተገቢ አይደለም። መጸለይ እግዚአብሔር ያንን ስጦታ ወደ ቤተክርስቲያን እንዲያመጣ መጸለይ አስፈላጊ ነው። የነቢይነትን አገልግሎት ለመቆጣጠር በጣም አስቸጋሪ ስለሆነ በአንዳንድ አካባቢዎች ፈጽሞ ይህ አገልግሎት የተዳፈነበት ሁኔታ አለ። አንዳንድ አካባቢዎች ተዳፈነ ማለት ግን እግዚአብሔር እንዲዳፈን ፈቅዷል ወይም የእግዚአብሔር ፈቃድ ነው ማለት ግን አይደለም። ቤተክርስቲያን ወደ ፍጹም ሙላት ለመድረስ ወደ ክርስቶስ ለክርስቶስ አካል ህንጻ ፍጹማን ለመሆን፣ ለቅዱሳን አገልግሎት ብቁ ለመሆን፣ ወደ ክርስቶስ ለማደግ፣ እነዚህን ልዩ ልዩ ነገሮች በቤተ ክርስቲያን ውስጥ ለማስፈጸም እነዚህ አገልግሎቶች ያስፈልጋሉ ማለት ነው። ሌላ ከዚህ ጋር አብረን ልናየው የምንችለው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 ጀምሮ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። ስለዚህ የትንቢት አገልግሎት አለ። ይህ የትንቢት አገልግሎት የሚሰጠው በነቢያቶቹ ነው። አንዳንድ ሰዎች የትንቢት አገልግሎት ሌላ ነው፣ የነቢያት አገልግሎት ሌላ ነው ይላሉ። የአዲስ ኪዳን ትንቢት የሚነገረው በነቢያቶቹ ነው። ይህንን አንደኛ ቆሮንቶስ ምዕራፍ 14ን ከቁጥር 29 ጀምሮ ስናየው ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል። ስለዚህ ትንቢትን የሚናገሩት ምንድን ነው የሚባሉት? ነቢያት ነው የሚባሉት። ነገር ግን እነኚህ ነቢያት በሚናገሩበት ጊዜ ሁለት ወይም ሶስት ሆነው ይናገሩ ይልና ሌሎቹም ይለዩአቸው ይላል። በትንሽ ግልጽ እንዲሆንልን በእንግሊዝኛ መጽሐፍ ቅዱስ ላይ ይህንን ሌሎቹም ይለዩአቸው የሚለውን ብታዩት ምን ይላል? Let the prophet speak two or three and let the others judge ይላል። ስለዚህ ፍርድ የመስጠት ጉዳይ የኛ ነው። ነቢያቶቹ መናገር ይችላሉ። ፍርድ የመስጠት ግን የሰሚዎቹ የአድማጮቹ ነው ማለት ነው። ዝም ብለን አንሰማም። Let the others judge፣ ይለዩአቸው። ሁሉንም መስማት ሁሉንም መቀበል ልክ ስለማይሆን ማለት ነው። የሚሰጥበት ምክንያት ግን ለማነጽ፣ ለመምከርና ለማጽናናት ነው። ስለዚህ አሁን በአዲስ ኪዳን ማነጽ የሚያስፈልግ ከሆነ፣ መምከር የሚያስፈልግ ከሆነ፣ መጽናናት የሚያስፈልግ ከሆነ ይሄ የትንቢት አገልግሎት ያስፈልጋል ወይም የነቢይነት አገልግሎት ያስፈልጋል ማለት ነው። በአዲስ ኪዳን እንግዲህ ለመጀመሪያ ጊዜ ደቀ መዛሙርት ክርስቲያን የተባሉት በአንጾኪያ። የአንጾኪያን ቤተክርስቲያን ያያችሁ ከሆነ ለመጀመሪያ ጊዜ እንግዲህ ክርስቲያን የተባለችው ደቀ መዛሙርት ክርስቲያን የተባሉበት አንጾኪያ ላይ ነቢያት ነበሩ። ሐዋርያት ሥራ ምዕራፍ 13 በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ይላል። እንግዲህ ይሄ ከሁለቱ ከአምስቱ ሁለቱ ማለት ነው። በኤፌሶን ምዕራፍ 4 ላይ ከተጠቀሱት አምስቱ ወደ ክርስቶስ ቤተክርስቲያንን ወደ ክርስቶስ ፍጹም ሙላት ለማድረስ ከተሰጡት የአገልግሎት ዘርፎች ሁለቱ ናቸው። አምስት ነው የተጠቀሱት።
ሐዋርያነት አለ፣ ነቢይነት አለ፣ የወንጌል ሰባኪነት አለ፣ እረኝነት አለ እና አስተማሪነት አለ። ከነዛ ከሁለቱ እንግዲህ እነዚህ በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ይላል። ከዛ በኋላ ደግሞ ስትቀጥሉ ደግሞ ሐዋርያቶቹን ደግሞ ታያላችሁ ማለት ነው። ምንድነው እዚህ ላይ እንግዲህ እንደ መንደርደሪያ ያነሳሁት የነብይነት አገልግሎት በአዲስ ኪዳን አለ ወይስ የለም ለሚለው አለ የሚለውን የመጽሐፍ ቅዱስን መረጃዎች እንደው በጥቂቱ ለማየት ነው። በጣም በርካታ መረጃዎችን ማየት ይቻላል። አጀንዳችን ወይም ደግሞ አርዕስታችን በዘመናችን የተነሱትን የነብይነትና የመምህርነት አገልግሎት የሚሰጡትን ልዩ ልዩ ገጽታቸውን ለማየት ስለሆነ በዝርዝር ወደዚህ ውስጥ አልገባም። ነገር ግን የነብይነት አገልግሎት፣ የአስተማሪነት አገልግሎት፣ የእረኝነት አገልግሎት፣ የወንጌል ሰባኪነት አገልግሎት በአዲስ ኪዳን ውስጥም አስፈላጊ ነው አለ ብለው መጽሐፍ ቅዱስ ይነግረናል ማለት ነው። ወደ ዘመናችን ስንመጣ ምንድነው ለየት የሚያደርገው? አሁን ወደ ዘመናችን በተነሱት መምህራን እና ነቢያት አካባቢ ላይ ስንመጣ ደግሞ ጥንቃቄ የሚያስፈልጋቸው ልንመካከርባቸው የሚያስፈልግባቸው አንዳንድ ጉዳዮችን አነሳለሁ። እናንተ ደግሞ አድማጮች ካያችሁ በኋላ ምናልባት ከኔም በተሻለ ያያችኋቸው ልዩ ልዩ ነገሮች ሊኖሩ ስለሚችሉ ዝም ብለን ያየነውን የሰማነውን ነገር ዝም ማለት ተገቢ አይደለም። በተለይ አንዳንድ ነገሮች ወደ አልሆነ አቅጣጫ እየሄዱ መሆናቸውን በምናይበት ጊዜ ወገኖቻችንን ማስታወስ ተገቢ ነው። በዘሌዋውያን መጽሐፍ ምዕራፍ 26 ላይ አይታችሁ ከሆነ አንድ ቃል አለ። በዘሌዋውያን ላይ አንድ ቃል አለ። ምዕራፍ ዘሌዋውያን ምዕራፍ 5 ቁጥር 1 ላይ ማንም ሰው የሚያምለውን ቃል ቢሰማ ምስክር ሆኖም አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ኃጢአት መስራቱ ነውና በደሉን ይሸከማል። አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ባይናገር ኃጢአት መስራቱ ነውና በደሉን ይሸከማል። አንድ ነገር ካወቀን ካየን ስለዛ ጉዳይ ካልተናገርን ኃጢአት ነው፣ በደሉን ትሸከማለህ ይላል። እና የዘመናችንን የነቢያት ይህንን ትልቅ መጽሐፍ ቅዱሳችን የተሰጠውን ትልቅ የአገልግሎት ክፍል በዘመናችን እየተከሰተ ያሉ ልዩ ልዩ ገጽታዎች አሉና እነሱን አይተን እንደው እንድንመካከርበት አንዳንዶቹን እንግዲህ እያየናቸው አንዳንድ ቪዲዮዎችን ከፍታለሁ፣ አብረን እናያቸዋለን። በዛ ላይ ተንተርሰን አንዳንድ ነገሮችን እንግዲህ እንወያያለን። መጀመሪያ የምናየው እስኪ የመጀመሪያውን ልክፈትና አንዳንድ ነገሮችን እኔ እዚህ ላይ የምታዩቸው ወደ አንድ 9 ቪዲዮዎች ናቸው። ሁሉንም ለማየት ጊዜ ላይኖረን ይችላል። ነገር ግን አንዳንዶቹን እንግዲህ እያየን እንቀጥላለን። እዚህ ላይ መጀመሪያ የምከፍተው እንግዲህ መጀመሪያ ላይ እስኪ አንደኛውን ልክፈትላችሁ።
ነበር የመረጣት፣ እኔ ግን ገባውና ያስኳት። ወይኔ ወይኔ፣ ከአሁን በኋላ ጠላቴ ልጆቿም ጠላቴ ይሆናሉ።
እናትሽን ጓደኛ ታውቂያለሽ?
አዎ።
በአንቺ ላይ አስደግማለሁ። ጅንካ ላይ የምትደግመው በጣም ብዙ ድግምት ተሰርቶብሻል። ይህም ፓርት የያዘ በሽታ ሌሊት የሚያስጨንቅ ተስፋ የሚያስቆርጥሽ የአውሬ መንፈስ።
አዎ።
እንዴት ነው የሚያደርግሽ? ከዚህ በፊት ምን አይነት
ማታ ማታ አልተኛም ነበር።
አተኛም?
2 ዓመት ሙሉ ማታ አልተኛም።
ነው የሚመጣው? እንዴት ሆኖ ነው?
እንደ እባብ ይመጣል። ጥቁር ለብሶ ጥቁር ሰው ፊቱ ማይታይ ይመጣል። በቃ ብዙ ሆኖ ደግሞ የሚያስፈሩ ሰዎች ይመጡብኛል።
ከዚህ ሁሉ ጭንቀት ኢየሱስ ነፃ አወጣሽ።
አሜን።
በአንቺ ላይ ያስደገመችው ታጠሩ። ታጠሩ ታውቂያለሽ?
አዎ።
ታጠሩ ማናት?
አዎ። ታጠሩ ወላይታ ነው የምትኖረው።
ታውቂያለሽ? እሷን
በደንብ ነው የማውቃት። እንደ እናቴ ነበር የማያት።
እንደ እናትሽ?
እንደ እናቴ ነበር የማያት።
ምንድን ነው ሃይማኖት?
ድሮ ጴንጤ ነበረች፣ ከዛ ኦርቶዶክስ ሆነች።
ኦርቶዶክስ ሆነች።
አዎ።
ታጠሩ ታጠሩ በዚህ ቴሌቪዥን እያየሽኝ ነው። ጂንካ ሄደሽ በዚች ልጅ ላይ ያሰራሽው ድግምት እንድትሞትና እንድታበድ በእሷ ላይ ነው አንቺ ያሰራሽው። አሁን በእሷ ላይ አንቺ ያሰራሽው መንፈስ ወደ አንቺ ተመልሷል። እኔ ግልጽ እኮ ነው የሚያወራው፣ ምንም የሚመጣ ነገር ስለሌለ ታጠሩ በደንብ እይኝ። ወላይታ ላይ ሆነሽ አሁን እያየሽኝ። ስለዚህ እሷ እንድታብድ እንድትሞት ነው ያሰራሽው ጂንካ ሄደሽ። እግዚአብሔር እብደትንና ሞትን ወደ አንቺ አድርጌያለሁ። ካልሆነ በዚህ 15 ቀን ውስጥ ወደ ሐዋሳ መጥተሽ ከዚህ መንፈስ ነፃ ውጪ። እንደዛ ካልሆነ ካልጸለይኩልሽ ከዚህ ከእብደትና ከሞት አታመልጭም። በቃ ይህንን መልእክት ሰምተሻል። እየሮጥሽ ወደ ሐዋሳ ላይ ጸልይልሻለሁ፣ ነፃ ትወጫለሽ። አለዚያ በእሷ ላይ አንቺ ያሰራሽው እብደትና ሞት ወደ አንቺ ይመለሳል። እቺ በጣም ሚሊዮነር ባለጠጋ ትሆናለች።
Okay፣ እንግዲህ እዚህ ላይ የምታዩት ምንድን ነው? ታጠሩ የምትባል ሰው እቺ የምታዩት እህታችን እንደ እናቴ ነው ማያት የምትላትን በእሷ ውስጥ የነበረው ሰይጣን በሚወጣበት ጊዜ ታጠሩ ናት ያሰራችባት፣ ወላይታ ሄዳ በሚባል አካባቢ ላይ ሄዳ ታጠሩ ናት እንዲና እንዲያ ብላ ያሰራችብሽ ብሎ ሰይጣኑ ተናግሯል ተብሎ እንግዲህ ታጠሩ ላይ የተሰጣትን ትእዛዝ ሰምታችኋል። እዚህ ላይ አጋንንት መለፍለፉ አጋንንት መጮሁ እሱ አይደለም ዋናው ነገር። አጋንንት እንደ እውነት እንዴት ነው የአጋንንት information እንደ confirmation እንደ ማረጋገጫ ሊወሰድ የሚችልበት ሁኔታ አደጋ የለውም ወይ ነው። ምክንያቱም መጽሐፍ ቅዱሳችንን ያየን ከሆነ በዮሐንስ ወንጌል ምዕራፍ 8 ላይ እኔ በጣም እያሰጋኝ የመጣ ጉዳይ ነው። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 40 ምን ይላል? ከቁጥር 44 ጀምሮ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይለዋል ሰይጣን። ክርስቶስ ጌታ ዲያብሎስን የሐሰት አባት ነው ብሎ እያለው ይሄ የሐሰት አባት የሚናገረው ንግግር ሙሉ በሙሉ ተቀብሎ እንደ ማረጋገጫ መቀበሉ ወዴት ነው የሚያደርሰን? እቺ ሰው ልጅቷ የምትናገረውን ሰምታ እንደሰማ ነው እንደ እናቴ ነው ማያት ብላለች። ከዚህ በኋላ እንደ እናቷ ማየት ትችላለች እቺን ሰው? በዛ አካባቢ ያለችውን ሰው እቺ ታጠሩ የምትባለውን እህታችንን እንዴት ነው ሊያየት የሚችለው? ይሄን ነገርስ ታጠሩ የምትባል ሴትዮ ሰርታለች አልሰራችም የሚለውን ማረጋገጫ እንዴት ነው መውሰድ የሚቻለው ከሰይጣን ከዲያብሎስ? እሱ ዋና ስራው ጠብ መዝራት ነው፣ ማጋጨት ነው። እንደ እውነት ተቀብሎ ከዛሬ ጀምሮ ታጠሩ የምትባል ሴትዮ እንደዚህ ትሁን እንደዛ ትሁን ወደሚባል ነገር የተካሄደበት ሁኔታ አለ። ይሄ ጥንቃቄ የሚጠይቅ ነገር ነው። ይህንን በምን መልኩ ነው መነጋገር ያለብን? ማንንም በመኮንን አይደል። ይሄ ነገር ስህተት ነው ብለን እንኳን ብንስማማ አጋንንትን እየሰማን የአጋንንትን confirmation እየሰማን የአጋንንትን ትምህርትና ማረጋገጫ ነው ብለን ኢየሱስ የሚናገረውን ነገር እየሰማን የሚሄዱ ትክክል አይደለም ወደሚል መደምደሚያ ላይ እንኳን በጋራ ብንደርስ ይህንን ስራ የሚሰሩ ወገኖቻችንን ልንደርስላቸው የሚገባው በገላትያ ምዕራፍ 6 መሰረት ነው መሆን ያለበት። ገላትያ ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ሰው በማናቸውም በደልስ እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ስለዚህ እንደዚህ አይነት ሰዎች እንዲቃኑ ነው እንግዲህ ዋና ዓላማው፣ እንድናብጠለጥላቸው ወይ እንድንበሻሸቅ አይደለም። አሁን ይሄ ሰው እዩ ጩፋ እንደሚባል ነው እኔ የማውቀው።
እዩ ጩፋ እንድናበሽቀው ወይም እዩ ጩፋን ሌላ ሌላ የስድብ ቃል ወይም ደግሞ ሌላ ሌላ እንግዲህ ከመንፈሳዊነት ወጣ ያሉ ነገሮችን እንድንናገር ሳይሆን መታረም ያለባቸው ነገሮች መታረም አለባቸው። አጋንንት ተናግሯል ተብሎ አጋንንት የተናገረውን ንግግር እንደ confirmation እንደ ማረጋገጫ ተወስዶ ሰውን ከሰው ጋር ማጋጨት ተገቢ አይደለም። ይሄ ነገር በእዩ ጩፋ ላይ ብቻ ያየነው ሳይሆን አንድ ሌላም ቪዲዮ አይተን እንመለሳለን።
ሙቀት ታውቃለህ? ሙቀት ሙቀት ነው፣ ሙቀት ሙቀት።
ሙቀት እና ወደ ቋንቋው ለወጥከው ለወንድሙ ማለት ነው።
ተለውጧል። እዛው ላይ ሆኖ እኮ እሱ አይደለም እኮ የሚናገረው። ምን ነካ? አጨቅጭቀኝ እንጂ
ማነው ታዲያ የሚናገረው?
በኋላ ግን እንዲቆጨው ነው እንዴ? ምን ሆንኩኝ?
ቋንቋውን አንተ ዘና ብለህ ነው የምትናገረው።
ማነው ማነው?
እዚህ ሞባይል ስጠው።
ማነው? አይ
አፉን ተውና ያው እሺ እስኪ
ፈልጌ ነበረ። እስኪ ከቤት ካለ ወጣ በል ከሰዎች ጋር ከሆንክ። ማነው ውጭ ነው ያለው? ማን አንተ? አይ እኔ ከሌ ነኝ። ለምን ትፈልገኛለህ? አይ ለስራ ጉዳይ ፈልጌ ነው። በቃ ማን አላውቅህም። እንደውም አንተ ምንድን ነህ? አላውቅህም። ኧረ እባክህን ረጋ በል እንዲያናግር
ና ወደዚህ። ምንድን ነው?
በራሴ አምሳል ችግር ያለበትን ሰው የትዳር አጋሩን አገናኘውና ጦርነት አስከፈትኩ። ሲባል የሚፈልገው በቃ ሲላላ በመንፈሳዊ ደካማ ሲሆን ቅድስት ቤተክርስቲያን እንዲጠራ አደረኩና የራሱ የሚመስል ሰው ቁጭ አደረኩና የምትፈልገው ትዳር አይደለ ይሆን ካልኩታ አይነት ይህንን ነው ላገናኙት ትዳር ነው ችግር ነው።
ምን
የራሴን ሰው ችግር ያለበትን ሰው ቁጭ አድርጌ ያገናኘሁት።
ትዳሩን ያንተው መንፈስ ያለበትን ያጋባው እኔ ምን አውቃለሁ እኔ?
ያወቅ ጠይቀኛ። ያጋባ አብላላው ጦርነት ታውቃለህ? አብላላው።
አባላው።
ከዛ ቅድስት ቤተክርስቲያንን እግርን ብላ አሰኘሁት። በቃ ወገኑን ከሰጡት የሚፈልግ እግርን ብላ ነው ይላል።
እግርን ብላ
አዎ።
ምን አልከው?
እግርን ብላ በቃ አታስፈልግም ቅድስት ቤተክርስቲያን አሰኘሁት።
አሰኘው።
ከዛ በኋላ እንዳገባው ሶስተኛ ቀን አቤት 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 ጦርነት ታውቃለህ?
እሺ።
ድብድብ።
አንተ ነው የምታጋባው?
ታዲያ ማን ያጋባል? የፈለገ
እንግዲህ እዚህ ላይ በጣም እንድናስተውለው የሚያስፈልገው ምንድን ነው የሚለው፣ አሁን አጋንንቱ እየተናገረ ነው የሚባለው ምንድን ነው? ያጋባኋት ሚስቱን ያጋባሁት እኔ ነኝ ብሏል ነው። እንግዲህ አጋንንት ነው ይችን የእሱን ባለቤት ያጋባሁት እኔ ነኝ ይላል። አሁን ከዚህ በኋላ እቤትም ሄዶ በእርቅም በምንም በምንም ሆኖ ይሄ ሰው ከዚህ በኋላ ከባለቤቱ ጋር መኖር ይችላል? ማን ነው ግን ያለው ይሄን? አጋንንት። Confirmation የሚጠየቀው ማን ነው? አጋንንት። በየአካባቢው እንትን ይሰጠዋል፣ ማይክራፎን ይሰጠዋል። በሁሉ ቦታ ነው። አሁን በአሁን ጊዜ የተነሳው እንትን አጋንንት እኩል ቃሉን ከሚያስተምሩት ሰዎች ለቃሉን ለማሰማት ከሚጠቀሙበት ማይክራፎን እሱም mic እየተሰጠው በእኩል ነው የሚናገር። አጋንንትም ይናገራል፣ ሰባኪ መምህራን ነቢያትን የሚሉትም ይናገራሉ። በመጽሐፍ ቅዱሳችን ልጆችሽ ከእግዚአብሔር የተማሩ ይሆናሉ ነው የሚለው። አጋንንት አንዳንዶቹ ትምህርት ይሰጣል የሚባል ነገር አለ። ምን ትምህርት ነው የሚሰጠው አጋንንት? ሌሎች ሌሎች ነገሮች እንደ ታምራት እንደ ድንቅ ልናየው እንችላለን። ወደ ሰዎች ሕይወት ውስጥ እየገባ ግን የሚናገራቸው ንግግሮች እንደ confirmation መቀበሉ ወደፊት ቤተሰብ ይናጋል፣ ዘመድ አዝማድ ይናጋል፣ ጓደኛ አብሮ መኖር አይችልም። ምክንያቱም እከሌ ነው ያደረግኩት እኔ፣ እከሌ ነው እንደዚህ ያደረገብህ፣ እከሌ ነው፣ ቅድም ታጠሩና ጥበቃ ተባለ። እቺ ልጅ እንደ እናቷ የምታያት ሰውዬ ከዛሬ በኋላ ከዛች ሰው ጋር አብሮ መኖር አይችሉም። ምን ነው ሲባል አንቺ ነሽ ያሰራሽብኝ። ማን ነገረሽ? ሰይጣን ነገረኝ። አሁን ይሄ ሰውዬም ቤቱ ሲሄድ ከዛሬ ጀምሮ አንቺ ለኔ አታስፈልግኝም፣ ሚስቴ መሆን አትችይም። ማን ነገረ? ሰይጣን ነገረኝ። እንደዚህ አይነት በዘመናችን የተነሳው የአገልግሎት ነቢያቶችና የመምህራን አገልግሎት እንደዚህ አይነት አቅጣጫም እየያዘ እየመጣ ስለሆነ ጥንቃቄ ሊደረግበት የሚገባ ይመስለኛል። በማቴዎስ ወንጌል ምዕራፍ 11 ላይ ሁላችሁም የምታውቁት የመጽሐፍ ቅዱስ ክፍል ነው። ማቴዎስ ወንጌል ምዕራፍ 11 ጌታ ኢየሱስ ክርስቶስ የተናገረው ነገር ነው። ሁላችሁ የምታውቁት ቃል ከቁጥር 28 ጀምሮ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ይላል። ከእኔ ተማሩ። ስለዚህ እኛ ትምህርት መውሰድ ያለብን ከክርስቶስ መሆን ሲገባው ከአጋንንት ትምህርት ይሰጣል ተብሎ ማይክራፎን ተሰጥቶት interview እየተደረገ በጣም አጭበርባሪ ነው። ሁልጊዜ ውሸት አይናገርም ሰይጣን፣ ታውቃላችሁ። አንዳንድ ጊዜ እውነት የሚመስል ነገር ይቀላቅላል። ያ ማለት ግን ሁልጊዜ እውነት ተናጋሪ ነው ማለት አይደለም። ሁሉንም ነገር በምን ሰምተን እንተግብር ካልን አደጋው በጣም ከባድ ነው። ይሄም ብቻ አይደለም። አንድ ሌላ ተጨማሪ አይተን ብንመጣ ጥሩ ይመስለኛል። አንድ ተጨማሪ ብናይ እንደ confirmation አሁን አጋንንት የመለፍለፉ ብቻ ሳይሆን interview መሰጠቱ፣ ማይክራፎን ለሱ ተሰጥቶት መናገሩ ብቻ ሳይሆን የሚደንቃችሁ አጋንንት የተናገረው ነገር እንዲህ ብሎ ተናግሯል፣ እሱም አረጋግጦልናል ተብሎ የሚባልበት ዘመን ላይ የደረስንበት ሁኔታ ነው ያለው። ይህንን ለማየት ከዚህ ክፍል ላይ አንድ ለማሳየት እሞክራለሁ።
አብራትን ያደረከው
ራሱ መስክሯል ነው የሚባለው። ይሄ በጣም አደገኛ ነገር ነው።
ምንድን ነው የምታደርጋት? ምንድን ነው የምታደርገው?
ከሰው አጣላታለሁ። ከሰው ጋር ትጣላለች፣ ቤተሰቡ ትሰድባለች፣ አታዘዝም።
አትታዘዝም።
አዎ፣ በትምህርቱም ጎበዝ ስለሆነች ከእኔ ትበልጣለች። በትምህርት ስለዛ ነች፣ በደረጃ ስለምትወጣ እኔ ነው ያዝኩት።
በትምህርት ከእኔ ትበልጣለች።
በደረጃ ነው የማደርገው ነገር የለም። ቤተሰቧ በእውነት ስለተበተነ ነው። እናትና አባት ያጣላታል። ቤተሰብ አባትና እናት ይጣላሉ።
አንተ ነው የምታጣላት?
አዎ።
ልጃቸው ላይ ቁጭ ብለህ እናትና አባት ታጣላለህ።
አዎ፣ ቤተሰቡ ትልቅ ስለሆነ አጣላታለሁ ቁጭ ብዬ። በመሀል እኔ እገባለሁ። በመሀል ከእነሱ ከእናትና ከአባት እኔ እገባለሁ መሀል ላይ። ስለዛ ይጣላሉ። ስለዛ ይጣላሉ።
አንተ እንደዚህ ነው የምትወደው?
አዎ።
ሲጣሉ ደስ ይልሃል?
ደስ ይለኛል። ደስ ይለኛል እኮ አባትና እናት ስለመጣ ደስ ይላል።
ይልሃል አንተ?
አዎ። አዎ። ልጆቹ ቤት ላይ ያሉት የተወለዱ በደረጃ ስለሚወጡ ነው እኮ። አጣላለሁ እነሱ፣ አጣላለሁ እነሱ።
በዓለም ዙሪያ ሆናችሁ Presence TV channel እየተከታተላችሁ ያላችሁ፣ በዚህ ጉባኤ ያላችሁ ባለትዳሮች ትጣላላችሁ፣ ትጋጫላችሁ። የምትጋጩበትን መንገድ ግን ወይም ምክንያት ታውቃላችሁ? ታውቃላችሁ በምን እየተጣላችሁ እንደሆነ፣ ማን እያጣላችሁ እንደሆነ ታውቃላችሁ? ዛሬ ተይዟል። ራሱ መስክሯል።
ይህ በጣም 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 አደገኛ ነገር ነው። ራሱ መስክሯል። ይሄ ወዴት ነው የሚወስደው? የሰይጣን ምስክርነት confirmation እየተከተልን እንሄድ ነው። ያጋጫል ሰይጣን፣ ሌላም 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 ብዙም ነገር ያደርጋል። ግን እከሌን ያጋጨው እከሌ ነው፣ ከእከሌ ጋር ያጋጫሽ እከሌ ነው፣ እናንተን ሲያጋጫችሁ የነበረችው እሷ ናት። ማን ነው confirm ያደረገው? ዲያብሎስ ነው ወደሚባል ነገር ከሄድን በጣም በጣም ትልቅ ክስረት ውስጥ እየገባን ነው የምንሄደው። ምክንያቱም ቅድም እንዳነበብነው ሰይጣን የሐሰት አባት ነው። ይሄ ነገር በተለይ mic ይዞ ለሰይጣን እድል የመስጠት ነገር almost እኔ በዘመናችን የተነሱ ነቢያትም መምህራንም እየተለማመዱ ያሉት ነው። Almost ሁሉም እየተለማመዱት ነው ማለት ይቻላል። እኩል ነው የሚሰጠው። ሰይጣን እንዲህ ሰውየውን እየተከተለ mic አፉ ላይ የሚደቅኑ እንትኖች ሁሉ አሉ። ምንድነው ለዛ የሚመደቡ ሰዎች ሁሉ አሉ። ሰይጣን የሚናገረው ነገር እሱ ሲለፈልፍ ሰይጣኑ የሚናገረው ነገር ህዝቡ ሳይሰማው እንዳይቀር፣ አንድ ነጥብ እንትን እንዳትል፣ ጠብ እንዳትል ሁሉንም።
ልቅም አድርጎ የሰይጣንን ንግግር ለመስማት የተመደቡ ሰዎች አሉ። እና ሰይጣን የያዘው ሰው ሲወድቅ አብሮ እየወደቀ መሬት እየተንከባለለ ማይኩን አፉ ላይ ደቅኖ የሚዞሩ ሰዎች አሉ። ቢሰማ ባይሰማ ሰይጣን የተናገረው ነገር የሚናገረው ነገር እንዴት ይህን ያክል value ሊሰጠው ይችላል? በዮሐንስ ወንጌል ምዕራፍ 10 ላይ፣ በዮሐንስ ወንጌል ምዕራፍ 10 ቁጥር ምንድን ነው የሚለው? ምዕራፍ 10 ከቁጥር 7 ጀምሮ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይላል። ቁጥር 4 ላይ የራሱን ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቁታልና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና ይላል። በጎቼ ድምፄን ይሰማሉ። ስለዚህ እኛ የክርስቶስ ተከታዮች መስማት ያለባቸው ክርስቶስን ብቻ ነው። እሱ ለምንድን ነው የመጣው? ለምንድን ነው የታወቀ ነገር ነው አለ። ሌባው ሊሰርቅ ሊያርድና ሊያጠፋ ነው እንጂ ሌላ አይመጣም ተብሏል። ምን እንዲያወራልን ነው? ምን ልታደርግ ነው የመጣው? ምን ልትሰራ ነው የምትመጣው እያልን እሱን የምንጠይቀው የተኛውን እውነት ሊነግረን ነው። ስንት እውነት ነው የሚነግረን? ስንት ውሸት ነው የሚነግረን? በዛ ላይ ደግሞ ድምፁ እንዲሰማስ የሚፈለግበት ምክንያት ምንድን ነው? በጎቼ ድምፄን ይሰማሉ። የሰይጣንን ድምፅ የምናሰማበት ለህዝቡ ምክንያቱ ምንድን ነው? በዚህ ዙሪያ ላይ አንድ እስኪ ሌላ አንድ ተጨማሪ ለማሳየት ልሞክር።
አንተ ክፉ ምን ምን አረካት? ምን ምን አረካት? ምን ምን አረካት?
እንዳይሳካላት አድርጊያታለሁ።
እንዳይሳካላት
እንዳትወጣ።
ክፉ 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 እግሯን እንዴት አደረግ?
አቤት። እግሯን እስር።
ሩጫው እንዳይሆን ሩጫው እንዳይሳካ አሰርካት።
እንዳይሳካላት። እስር ነው እንዳትሳካ።
ውድድር ሲኖርባት ምንድን ነው የምታደርገው?
አሳምማታለሁ። Period ዋን አመጣዋለሁ።
Period ዋን ያለ ቀኑ
ወገቧን ፈልጌ ወገቧን ያዝ አማታለሁ። አላስወጣት። እሷ ውድድር ሲመጣ በሽተኛ አልሮጣትም አልሮጣትም።
በረከቷን ያዝክ።
አሁን ድብን አለቅ።
ትልቅ በረከት ውስጥ ትገባ ነበረ። አንተ በረከት ውስጥ እንዳገባ ነው ያዝካት። በሩጫ ሀብታም ትሆን ነበር።
እሺ
ያዝከው።
እንግዲህ እዚህ ጋር እንደምታዩት ለሶስት ነው ተይዘው mic የሚሰጣት እንትንም አለ፣ mic የሚሰጥም አለ። Mic ኡን ደቅኖ አፏ ላይ ሰይጣኑን እንዲሰማ የሚያደርግ፣ ምን እንደሚመለስ፣ የ interview መልስ ምን እንደሚመስል፣ ሰይጣንን ደግሞ ድምፁ እንዲሰማ ለህዝቡ ድምፁ ሳይሰማ እንዳይቀር የሚያደርግ ደግሞ አለ። ይሄ ነገር አንዳንዱ ላይ ምንም ጉዳት የሌለው ሊሆን ይችላል። የራሱን ነገር ቀባጥሮ የሚያልፍበት ሁኔታ አለ። በተለይ አንዳንድ ጊዜ ደግሞ ወደ ሰዎች ህይወት ውስጥ እየገባ ሰዎችን ከሰዎች ጋር የማጋጨት ሁኔታ ይሰራል። አንዳንድ ባለትዳሮችን ያስኳችሁ እዚህ ጋ ነው፣ እዛ ጋ ነው ያስኳቸው፣ ከከሌ ጋ ነው ያስኩት፣ ከከሌ ጋር እንዳትገናኙ፣ ከሌ ነው ያሰራባችሁ እያለ ውሸት እየተናገረ፣ ያ ውሸት ግን እንደ confirmation አሁን በዘመናችን የተነሱት ነቢያትና አስተማሪዎች፣ መምህራን ደግሞ ያንን እንደ ትክክለኛ ማረጋገጫ እያደረጉ ህዝቡ ሁሉ እንዲሰማው እየተደረገ እነኛ ሰዎች በህዝቡ ዘንድ በጥላቻ እንዲታዩ የሚደረግበት ሁኔታ በስፋት የቀጠለበት ሁኔታ ነው ያለው። እዚህ ላይ እንደው እናንተ ጊዜ ወስዳችሁ ተከታተሉ እና በምትችሉት መጠን ይሄ ነገር ሊስተካከል የሚችልበትን እንግዲህ ሁላችሁም የድርሻችሁን ማድረግ የምትችሉ ይመስለኛል። በእኔ በኩል አንድ የመጨረሻ ቪዲዮ አሳያችኋለሁ። ከዛ በኋላ እንግዲህ ቀሪውን ሁላችን እንግዲህ የምንችለውን ነገር የምናደርገው ይሆናል ማለት ነው። የመጨረሻ የማሳያችሁ በሩዝ ነው ያበላኋት የሚል ሰው ነው ያለው። ሰው አይደለም፣ ያው አጋንንቱ ነው እንደዛ የሚለው። በሩዝ ነው ያበላኋት ይላል። እና ያንን ነገር ሴጣን ነው፣ እከሌ የሚባል ሰው ነው፣ ጓደኛህ ነው፣ በሩዝ ነው ያበላህ እያለ ደግሞ የሚል አለ። በጣም የሚያሳዝነኝ ክፍል ነው ይሄ። እስኪ እሱን እናይና እንመለሳለን።
ከሰውነት በምንድን ነው የገረፈከው?
በሩዝ ነው።